አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አደርጋለሁ። እሺ ጓደኞቼ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁ። ያው ምን ጊዜም እንደማቀርብላችሁ ዛሬም የሚሸጡ መኖሪያ ቤቶችን ይዤላችሁ የመጣሁት። ለቻናሌ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። ይህ ቻናል በወሎ የሚሸጡ መኖሪያ ቤቶችን የማቀርብበት ቻናል ነው እና የሚሸጥም ሆነ መኖሪያ ቤት ባዶ ቦታ ያላችሁ ልጆች ደግሞ ካላችሁ comment መጀመሪያ ላይ ቁጥሬን አስቀምጥላችኋለሁ። በዛ በውስጥ መስመር አሳውቁኝ። ባዶ ቦታም ሆነ መኖሪያ ቤት የሚሸጥ ያላችሁ ልጆች ማለት ነው፣ መሸጥ የምትፈልጉ ነባሮቹ እንኳን በሰላም ተገናኘን እያልኩ ለዛሬ ይዤላችሁ የመጣሁትን ቪዲዮ እንደሚከተለው አቀርብላችኋለሁ። አብራችሁኝ ቆዩ። እሺ ጓደኞቼ ለዛሬ መጀመሪያ ላይ የማሳያችሁ መኖሪያ ቤት ይህ ፊት ለፊት የምታዩትን መኖሪያ ቤት ይሆናል። ይህ መኖሪያ ቤት ህጋዊ ካርታና ፕላን ያለው የካሬ ስፋት 150 ካሬ ሜትር ሲሆን ይህ መኖሪያ ቤት የሚገኝበት ቦታ ወሎ ኮምቦልቻ ነው። ቤቱ እንደምታዩት L shape እንጨት መኖሪያ ቤት ሲሆን ውሃ ልክ ታስሯል፣ select ተሞልቷል። ሌላ ምንም የተሰራለት ነገር የለም። እናንተ አይታችሁ ትረዱታላችሁ ብዬ አስባለሁኝ። እና ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ የዚህ የመኖሪያ ቤት ዋጋ 1.6 ሚሊዮን ድርድር አለው። ለድጋሚ ያክል ይህ መኖሪያ ቤት የሚገኘው ወሎ ኮምቦልቻ የካሬው ስፋት 150 ካሬ ሜትር ህጋዊ ካርታና ፕላን ያለው ነው። ይቅርታ። እና ይህን መኖሪያ ቤት አይታችሁትና ወዳችሁት መግዛት ለምትፈልጉ ልጆች comment መጀመሪያ ላይ ቁጥሬን አስቀምጥላችኋለሁ። በዛ normal ደውላችሁ ሆነ በቴሌግራም እኔን ማግኘት ትችላላችሁ። ለዛሬ መጀመሪያ ላይ ይዤላችሁ የመጣሁት መኖሪያ ቤት ይህንን ይመስላል። ወደ ቀጣዩ ደግሞ እንለፍና ሁለተኛ ላይ ይዤላችሁ የመጣሁትን መኖሪያ ቤት አሳያችኋለሁኝ። አብራችሁኝ ቆዩ። ሁለተኛ ላይ የማሳያችሁ መኖሪያ ቤት ይህ ፊት ለፊት የምታዩትን መኖሪያ ቤት ይሆናል። ይህ መኖሪያ ቤት ህጋዊ ካርታና ፕላን ያለው የካሬ ስፋት 250 ካሬ ሜትር ሲሆን ይህ መኖሪያ ቤት የሚገኝበት ቦታ ወሎ ኮምቦልቻ ነው። ቤቱ እናንተ ፊት ለፊት አይታችሁ እንደምትረዱት ጠርብ ተጠቅጥቋል፣ ውሃ ልክ ታስሯል። ሌላ ምንም አይነት ነገር የተሰራለት ነገር የለም። እና ይህንን መኖሪያ ቤት አይታችሁትና ወዳችሁት መግዛት የምትፈልጉ ልጆች ካላችሁ የዚህ የመኖሪያ ቤት ዋጋ 1.1 ቢሊየን ድርድር የለውም፣ የመጨረሻ ዋጋው ነው። እና ይህንን መኖሪያ ቤት አይታችሁትና ወዳችሁት መግዛት ለምትፈልጉ ልጆች comment መጀመሪያ ላይ ቁጥሬ አለላችሁ። በዛ normal ደውላችሁም ሆነ በቴሌግራም እኔም ማግኘት ትችላላችሁ። ለድጋሚ ያክል ይህ መኖሪያ ቤት ህጋዊ ካርታና ፕላን ያለው የካሬ ስፋት 250 ካሬ ሜትር፣ ይህ መኖሪያ ቤት የሚገኝበት ቦታ ወሎ ኮምቦልቻ። እና ለዛሬ እንግዲህ ይዤላችሁ የመጣሁት መኖሪያ ቤቶች ይህንን ይመስላሉ። ቪዲዮ አጭር ነው። ቪዲዮ አይታችሁ ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። በነገራችን ላይ ብዙ ልጆች በውስጥ መስመር material ዋጋ እንዳቀርብላችሁ የጠየቃችሁ ነው። የብሎኬት ቤት መስሪያ ድንጋይ ስንት እንደገባ፣ ቢያጆ ድንጋይ፣ ኢነትሪ፣ ሲኖ ስንት እንደገባ እንዲሁም ብሎኬት፣ ሲሚንቶ ብዙ ብዙ መሮች እንደጠይቅላችሁ የቤት መስሪያ ማቴሪያሎች እንደጠይቀላችሁ ብዙ ልጆች በውስጥ መስመር እያናገራችሁኝ ነው። ጊዜ ስላጣሁኝ ስላላቀረብኩላችሁ ይቅርታ። ሰሞኑን ግን ኢንሻአላህ በአላህ ፍቃድ ሰብሰብ አድርጌ በቪዲዮ መረጃውን አደርሳችኋለሁ። እያንዳንዱ ዋጋ ስንት እንደገባ ከቦታው ሂጄ ትክክለኛ መረጃው ማለት ነው። ብሎኬት ስንት እየተሸጠ እንዳለ፣ ሲሚንቶም እንደዛው፣ ድንጋዩም ደግሞ እዛው ካባ ራሱ ሂጄ ከካባ ምን አይነት ድንጋይ ስንት እየተሸጠ እንደሆነ፣ ኢነትሪ፣ ሲኖ double ስንት እየተሸጠ እንደሆነ ያለው ሁሉንም ነገር አደርሳችኋለሁ። ሰሞኑን በቪዲዮ የተደገፈ መረጃ ማለት ነው ኢንሻአላህ በአላህ ፍቃድ። እና ይህንን ቪዲዮ አይታችሁት ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። ለሲትራ ሚዲያ አዲስ የሆናችሁ subscribe፣ like፣ comment፣ share ታደርጉ በአክብሮት እጠይቃለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በምችለው አቅም ለመመለስ ዝግጁ ነኝ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።